ሊቀ መዘምራን ቀሲስ ግርማ አዳነ ባለትዳርና የአንድ ወንድ ልጅ አባት ነበሩ።
እና የመጨረሻ ሲሄድ አሁን የሚቆጨኝ እንዲህ እንደሚሆን ስላላወቅኩኝ ደህና አድርጌ ለየት አድርጌ እሸኘው ነበረ። ቅፍ አድርጌ ስሜ እሰናበተው ነበር።
ውድ ባለቤቷን ሳትጠግበው ብታጣውም ራሷን በቃሉ ያጽናናች፣ በአራስነት ጊዜዋ በባሏ ሞት የተፈተነች፣ በሰውነቷ የገጠማትን መከራ በሃይማኖቷ የታገሰች፣ 40ኛ ቀኑን በራሱና በሚወደው መዝሙር የዘከረች፣ ጥቁር ሳይሆን ነጭ ልብስ ለብሳ ሐዘኗን የገለጸች፣ እንባ በተናነቀው ስሜቷ ብታስለቅሰንም እያነባች እልል በማለት በመንፈሳዊ ጽናቷ ብዙሃንን ያጽናናች ብርቱ ሴት የቀሲስ ግርማ አዳነ ባለቤት ወይዘሮ ቤተልሔም ዘውዱ። የተወደዳችሁ የጊዜ ሚዲያ ቤተሰቦች፣ ስለ ቤተልሔም ብርታት ለመናገር እጅጉን ይከብዳል። ሊቀ መዘምራን ቀሲስ ግርማ አዳነም በሕይወት እያለ ይወደው የነበረውን መዝሙር በማለት ግሩማን መላእክት የተሰኘውን ዝማሬም ሳግ በተቀላቀለበት ተመስጦ ብርቷ ቤተልሔም አቀረበች። ጻድቃንሰ ይሞቱ እያለች ስትዘምር ግን በእንባዋ ተሸነፈች። ስሜቷን ለመቆጣጠር ተቸገረች። ስለዚህም ዝማሬውን አቋርጣም እያለቀሰች ከአውደ ምሕረቱ ወረደች። ሆኖም እርሷ ሞትን በዝማሬ የተቀበለች፣ ሐዘንን በእልልታ ያሳፈረች፣ በዚህም ለብዙዎች ምሳሌ የሆነች ጠንካራ ሴት ናት። ክቡራን የጊዜ ሚዲያ ተከታታዮች፣ ዲያቆን ሄኖክ ኃይሌ በሊቀ መዘምራን ቀሲስ ግርማ አዳነ ድንገተኛ ሞት ምክንያትም እንዲህ ሲል መልእክቱን አስተላልፎ ነበር። በውኑ ሞት እንዲህ መራራ ነውንም? አንደኛ ሳሙኤል ምዕራፍ 15 ከቁጥር 32። የዚህን የሚያሳሳ የቤተ ክርስቲያን ልጅ ወጣት ካህን መዘምር እረፍት ማመን ግድ ሆነም። የአበውን አሰረ ፍኖት ሳትለቅ ያገለገልካት ቅድስት ቤተ ክርስቲያን አምላክ እረፍተ ነፍስን ይስጥ፣ የሰማይ መዘምራን ነፍስን ይቀበሉ እንጂ ምን እንላለን ሲል ዲያቆን ሄኖክ ኃይሌ የተሰማውን ጥልቅ ሐዘን ገልጾ ነበረ። በወቅቱ የማህበረ ቅዱሳን ብሮድካስት አገልግሎት ተቋም በዘማሪ ቀሲስ ግርማ አዳነ ወልደ ሰማዕት ከዚህ ዓለም ድካም በ39 ዓመቱ አረፈ የሚለውን ዜና የሰሙና ከፍተኛ የልብ መሰበር ውስጥ የገቡ ጥቂቶች አይደሉም። በተለይ በዚህ ዘመን ትጉ የቤተ ክርስቲያን አገልጋይን ማጣት ሐዘኑን መራርና ጠንካራ ያደርገዋል። ማህበረ ቅዱሳን በወቅቱ እንዲህ ሲል ነበር የእረፍት ዜናውን ያሰማን። ከጥቂት ቀናት በፊት ለቅድስት ቤተ ክርስቲያን አገልግሎት ወደ አሜሪካ ያቀናው ቀሲስ ግርማ በቦስተን ግዛት ባረፈበት ቤት ሐምሌ 16 ቀን 2016 ዓ.ም ምሽት ሕይወቱ አልፎ ተገኝቷል ይላል። ከአሜሪካ ለማህበረ ቅዱሳን ቴሌቪዥን መረጃ ያደረሱን አገልጋዮች እንደገለጹት ከኢትዮጵያ ከሄደ ጀምሮ በነበሩ ቀናት በቦስተን ቅዱስ ሚካኤል ቤተ ክርስቲያን ሲያገለግልም ቆይቷል። የቅድስት ቤተ ክርስቲያንን ዝማሬና ስርዓት ጠብቀው ከሚያገለግሉ ወጣት አገልጋዮች አንዱ የነበረው ቀሲስ ግርማ ሁለት የመዝሙር አልበሞችም አሉት። አዘክሪ ድንግል፣ ግሩማን መላእክት፣ በእግዚአብሔር የታመኑ እንዲሁም ደግሞ ሌሎች መዝሙራት የሚታወቁ ሲሆን ሶስተኛ የመዝሙር አልበምም እየጨረሰ እንደነበረ ያገኘነው መረጃ ያሳያል ሲል ማህበረ ቅዱሳን ዘግቦ ነበረ። ዘማሪ ቀሲስ ግርማ አዳነም ከአንድ ዓመት በፊት በቅድስት ቤተ ክርስቲያን ስርዓተ ጋብቻም የፈጸመ ሲሆን የአንድ ወንድ ልጅም አባት ነው። የማህበረ ቅዱሳን ብሮድካስት አገልግሎት ለነፍሱም የቅዱሳን እረፍትም ለቤተሰቦቻቸውን መጽናናትን ይመኛል ሲል ማህበረ ቅዱሳን መረጃውን ይቋጫል። የተወደዳችሁ የጊዜ ሚዲያ ቤተሰቦች፣ ለስርዓተ ቤተ ክርስቲያንና ለመዝሙር ስርዓቱም አብዝቶ ይጨነቅ የነበረው ትሁቱና ውዱ አገልጋይ ሊቀ መዘምራን ቀሲስ ግርማ አዳነም በሕይወተ ሥጋ ቢለየንም ለብዙ ዓመታት የደከመበትን መዝሙር ነሐሴ 25 ቀን ከቀኑ 7 ሰዓት ጀምሮ በደብረ ነጎድጓድ ቅዱስ ዮሐንስ ቤተ ክርስቲያን አዳራሽ ተመርቋል። በመዝሙር አልበሙ ምርቃትና የ40 ቀን መታሰቢያ መርሃ ግብር ላይ ባለቤቱን ወይዘሮ ቤተልሔም ዘውዱን ጨምሮ በርካታ የቤተ ክርስቲያን አባቶችና መምህራን እንዲሁም መዘምራን በተጨማሪ በርካታ ምዕመናን ተገኝተዋል። ሰው በስጋው ለጊዜው ቢሞትም በነፍስ ግን ሕያው ነው። ሰው ከመሬት የተሰራ ስጋና ዘላለማዊ ነፍስ ያለው ፍጡር ነው። የተወደዳችሁ ውድ ቤተሰቦቻችን፣ ከዚህ ጋር በተያያዘ ስለ ትንሣኤ ሙታን ጥቂት ነገር እንበላችሁ። ሰው አራት ባህሪያት ስጋ፣ አፈር፣ እሳት፣ ንፋስ፣ ውሃ እንዲሁም ሶስት ባህሪያተ ነፍስ ለባዊት፣ ነባዊት፣ ሕያዊት ያለው ፍጡር ነው። ዘላለማዊ ሆኖ በገነት እንዲኖር የተፈጠረ ሰው የእግዚአብሔርን ትእዛዝ በመሻሩ ሞትም መጣበት። በሃይማኖታዊ ትርጉምም ሞት ማለት የስጋና የነፍስ መለየት ነው። እንዲሁም ደግሞ ሞት ተዋህደው የሚኖሩት ነፍስና ስጋ ተለያይተው ነፍስ ከእግዚአብሔር እስትንፋስ የተገኘች ናትና ወደ እግዚአብሔር ስጋ ደግሞ ወደ ተገኘችበት ወደ መሬት የሚሄድበት ሁኔታ ነው።
በሳይንሳዊ ትርጉም ደግሞ ሞት ማለት ለሕይወት መቀጠል አስፈላጊ የሆኑት ህዋሳት ስራ ማቆም ነው። በሌላ በኩል ሁለተኛ ዳግመኛ ሞት የሚባለው ከእግዚአብሔርና ከእግዚአብሔር መንግስት መለየት ወደ ዘላለም ቅጣት መግባት ነው። መድኃኔ ዓለም ጌታችን ኢየሱስ ክርስቶስ ለአባታችን ለአዳም በገባው ቃል ኪዳን መሰረት በአይሁድ እጅ መከራ መስቀልን ከተቀበለ በኋላ ነፍሱን በራሱ ስልጣን አሳልፎ ከሰጠ በኋላ አርብ በ11 ሰዓት ዮሴፍና ኒቆዲሞስ ከመስቀል አውርደው ዮሴፍ ራሱ ባሰራው መቃብር ገንዘው ቀብረውት ገጥመው ሲሄዱ ጸሐፍት ፈሪሳውያን በመቃብሩ ላይ ማህተባቸውንና ጠባቂዎችንም አኖሩ። በሶስተኛው ቀንም እሁድ በኩለ ሌሊት መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በታላቅ ኃይል ሙስና መቃብርን አጥፍቶ ጌታችን ተነሳ። ይጠብቁት የነበሩት ጠባቂዎችም ደንግጠው ተበታተኑ። በመቃብሩ ዙሪያ ቅዱሳን መላእክት ታዩ። ለሰው ልጆችም ዘላለማዊ ትንሣኤ በኩር የሆነው የክርስቶስ ትንሣኤ ነው። ከክርስቶስ ትንሣኤ ቀጥሎ ዘላለማዊ ትንሣኤን የተነሳችው እመቤታችን ቅድስት ድንግል ማርያም ናት። የድንግልም ትንሣኤ ዘላለማዊ ስለሆነ እንደ ሌሎቹ ሰዎች የመጨረሻውን ትንሣኤ አልጠበቀችም። በመጨረሻው ቀንም ሁላችንም የምንነሳው ትንሣኤ እንዲሁ ዳግመኛ ሞት የሌለበት ዘላለማዊ ትንሣኤ ነው። የሞትክ ተነስ የሚል አዋጅ በመላእክት አለቃ በቅዱስ ሚካኤል ይታወጃል። ሶስት ረቂቅ ነጋሪትም አሉ። ነጋሪት ሲባል ነጋሪት አይደለም፣ የጌታ ትእዛዝ ነው። ጌታ ራሱም በትእዛዝ በመላእክት አለቃ ድምፅም በእግዚአብሔር መለከት ከሰማይ ይወርዳልና እንደተባለ የመጀመሪያው ረቂቅ ነጋሪት ሲመታም አውሬ የበላው ንፋስ የበተነው ያለቀው የደቀቀው ሁሉ ራስ በፈረሰበት ቦታ ላይ ይሰበሰባል። ሁለተኛው ረቂቅ ነጋሪት ሲመታም አጥንትና ስጋ ተዋህደው ሳይንቀሳቀስ ትኩስ ሬሳ ይሆናል። አጥንትና ጅማቶችም ከስጋ ከደም ጋር ይያያዛሉ። እስኪነሱ ያለመንቀሳቀስ ፍጹም በድንም ይሆናሉ። ሶስተኛው ረቂቅ ነጋሪት ሲመታም በቀዋሚት አካል የምትናገር አንደበት ከራስ ጸጉራቸው ሳይከፈሉ በ40 ቀን በእናቱ ማህፀን ደም ሆኖ የወረደው ጽንስም ሳይቀር በጉም ሆኖ ክፉ ስራቸውም ይዘው ይነሳሉ። በዳግም ትንሣኤ ሴቶች የ15 ዓመት ወንዶች የ30 ዓመት ሙሉ ሰው ሆነው ይነሳሉ። ሲፈጠሩ ሙሉ ሰው ሆነው የ15 እና የ30 ዓመት ሆነው ስለነበረ በዚህ ሰውነትም ይነሳሉ። በምድር ላይ ስንኖር እንዳለነው በሚበሰብስ ስጋ ሳይሆን ዘላለማዊ በሆነ ስጋ ሁላችንም እንነሳለን። ከትንሣኤ ሙታን በኋላም ስለሚኖረው ሕይወትም ቅዱሳን መጻሕፍት ብዙ እውነታዎችንም አስፍረዋል። ብርሃነ ዓለም ቅዱስ ጳውሎስ ሁላችን አናንቀላፋም፣ ነገር ግን የኃይለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን፣ መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን በማለት ሙታን የማይበሰብሱ ሆነው እንደሚነሱ በመልእክቱ ጽፎልናል። ጌታችን ትንሣኤ ሙታንን የማያምኑ ሰዱቃውያን ለጠየቁት ጥያቄ ያን ዓለምና ከሙታን ትንሣኤ ሊያገኙ የሚገባቸው እነዚያ ግን አያገቡም አይግባቡምም እንደ መላእክት ናቸውና ሊሞቱም ወደፊትም አይቻላቸውም የትንሣኤም ልጆች ስለሆኑ የእግዚአብሔር ልጆች ናቸውና በማለት ከትንሣኤ በኋላ ማግባት መጋባት እንደሌለና ሰዎች እንደ መላእክት ሆነው እንደሚኖሩ ነግሯቸዋል። የተወደዳችሁ የጊዜ ሚዲያ ተከታታዮች፣ እኛም በመጨረሻው የፍርድ ቀን የበቃን የተዘጋጀን እንሆን ዘንድ እግዚአብሔር አምላካችን ፍቃዱ ይሁንልን እያለን የዛሬው መርሃ ግብራችንን እዚህ ጋር ለማብቃት ወደደን። በሌሎች ተጨማሪ አዳዲስ መረጃዎችና መርሃ ግብሮች ዳግም እስከምንገናኝ ድረስ ቆየን።